ውድ የታሪክን በማያ ፕሮግራም ተከታታዮቻችን፣ በዚህ ሳምንት ስለ ዘመናዊቷ ኢትዮጵያ ታሪክ እንጨዋወታለን። ማራማዊት ማህደር ነኝ። አብራችሁን ቆዩ። የካቲት 4 ቀን በ1909 ዓ.ም የሚኒልክ ሴት ልጅ የሆኑት ንግስት ዘውዲቱ የንግስና ዘውዳቸውን ይደፋሉ። ራስ ተፈሪ ደግሞ ለንግስቲቱ ሞግዚትና የመንግስት አልጋ ወራሽ እንዲሆኑ፣ ራስ ወልደ ጊዮርጊስ ደግሞ በንጉስነት ይመረጣሉ። በመቀጠልም የዘውዲቱ ዘመነ መንግስት በዳግማዊ አጼ ምኒልክ ንግስና ዘመን መጨረሻና በልጅ ኢያሱ ዘመነ መንግስት የነበረውን ብጥብጥ መቆሚያ በመሆን ብዙ መሻሻልን አድርጓል። እናም የ40 ዓመት ዕድሜ ያላቸው ንግስት ዘውዲቱ ታላላቅ አማካሪዎች ነበራቸው። ከነሱ ውስጥም አቡነ ማቴዎስና ፊት አውራሪ ሀብተ ጊዮርጊስ ይገኙበታል። የራስ ተፈሪ አባት የሆኑት ራስ መኮንን ከምኒልክ ምርጥ ገዢዎችና የጦር መሪዎች አንደኛውና አስተዋይ ሰው ናቸው። እርሳቸውም ኢትዮጵያን በፍጥነት ለማሳደግ የሚጥሩና በመምራት ተመሳሳይ ችሎታ የነበራቸው ናቸው። ራስ ተፈሪ መኮንን ከምኒልክና ከሳህለ ስላሴ የልጅ ልጅ ጋር የቅርብ ዝምድናም ነበራቸው። ራስ ተፈሪ መኮንን ሐምሌ 16 1884 ዓ.ም ነበር በሐረር አቅራቢያ የተወለዱት። እናም አባታቸው ራስ መኮንን የህዝባቸው መሪ የሚሆነውን ልጃቸውን መማሩን ሳይነፍጉ ይከታተሉ ነበረ። ራስ ተፈሪም ገና ወጣት ሳለ ደጃዝማች በመባል የሲዳሞ ገዢ ሆነዋል። የራስ ተፈሪ አባትም የሆኑት ራስ መኮንን ካረፉ በኋላ ራስ ተፈሪ ታላቅ ችሎታና ጥበብ ስለነበራቸው ከአባታቸው ህልፈት በኋላ የሐረር ገዢ ሆነዋል። ራስ ተፈሪም ወይዘሮ መነንን በ1903 ዓ.ም ያገባሉ። ከዛም ራስ ተፈሪ የመንግስቱ ባለሙሉ ስልጣን እንደራሴና አልጋ ወራሽ ተብለው በ25 ዓመታቸው ይሾማሉ። በዚህም ጊዜ ነበር የራስነት ማዕረግን የተቀበሉት። ራስ ተፈሪ መኮንንም ኢትዮጵያን ለማሳደግ የሚቀጥሉት አስርት ዓመታትን በሚቻላቸው አቅም ሁሉ ታግለዋል። አዲስ አበባንም ለማሳደግ በሚያደርጉት ጥረት የተለያዩ መሰናክሎች ቢያጋጥሟቸውም ሀረር ላይ አገዛዝን አሻሽለዋል። ተማሪዎችንም ለከፍተኛ የትምህርት ደረጃ ወደ ውጭ ልከዋል። የእርሻንም ይዞታ ለማዳበር ረድተዋል። እናም የፈረንሳይ ቋንቋን ጠንቅቀው በማወቃቸው የባቡር መንገድ ከሚሰሩት የፈረንሳይ ሰራተኞች ጋር ንግግርን ያደርጉ ነበር። የባቡርን መንገድ በ1911 ዓ.ም እንደተፈጸመ ኢትዮጵያን ከዓለም ጋር ማለትም ጎብኚዎችን በመቀበልና ስለ ኢትዮጵያ ብዙ ነገር ለማወቅ በማስቻል የሚኖራትን የንግድ መለዋወጥን በበለጠ እንደሚስፋፋ ተገነዘቡ። በእነዚህ ዓመታቶች ውስጥ ራስ ተፈሪ በማህበራዊ ስራና በትምህርት ኢትዮጵያ ወደፊት እንድታድግ በየትኛውም ነገር ሲረዱ ነበር። እሱ ብቻ ሳይሆን የዳግማዊ ምኒልክ ትምህርት ቤትና የሚስዮን ትምህርት ቤቶችን በስራቸው ደግፈዋል። በ1918 ዓመተ ምህረትም የተፈሪ መኮንን ትምህርት ቤት እንዲቋቋም ተደርጓል። በነገራችን ላይ ያው በዛ ዘመን ኢትዮጵያ የከፍተኛ ደረጃ ትምህርት መስጫ ስላልነበራት ተማሪዎችን ለከፍተኛ ደረጃ ትምህርት ወደ ውጭ ሀገራት ይልኩ ነበረ። እና ደግሞ በሀገሪቷ ላይ የነበረው የዳግማዊ ምኒልክ ሆስፒታል ብቻ ሲሆን ራስ ተፈሪን በሚገባ በማስፋፋት አሻሽለውታል። ከዛም በምዕራብና በደቡብ ክፍል በሕክምናና በትምህርት ሚስዮናውያንን በተለየ ሁኔታ ረድተዋል። ራስ ተፈሪ በ1914 ዓመተ ምህረት መጽሐፍ ቅዱስን ከግዕዝ ወደ አማርኛ አስተርጉመውታል። ከዛም ብርሃንና ሰላም ማተሚያ ቤት በ1916 ዓመተ ምህረት ስራውን ይጀምራል። ውድ የድሮ ፒክቸርስ ቲዩብ ተከታታዮቻችን፣ ድሮ ፒክቸርስ ቲዩብን like፣ share እንዲሁም subscribe ማድረግዎትን አይርሱ። ለተሻለ ፕሮግራም አስተያየቶት አይለየን። ራስ ተፈሪም ስለ ኢትዮጵያ የውስጥ ጉዳይ በሚገባ የተማሩ ከመሆናቸውም በላይ ደግሞ ራስ ተፈሪ ከኢትዮጵያ ውጭ ስላሉት ነገሮች ሁሉ የበለጠ ተደሰቱ። እናም ራስ ተፈሪም ልክ እንደ አባታቸው ራስ መኮንን የምዕራብ አውሮፓውያን ሀገሮችና አሜሪካውያን ኢትዮጵያንን እንዲረዱ ፈለጉ። ነገር ግን ራስ ተፈሪ አስተዋይ ስለነበሩ ከነዚህ ሀገሮች ኢትዮጵያን ከመርዳታቸው በፊት የእያንዳንዱ ሀገራትን ታሪክና ዓላማቸውን ማጥናት ጀመሩ። ካጠኑም በኋላ ግን የመጀመሪያ ዓላማቸው የነበረው ኢትዮጵያን የተባበሩት መንግስታት አባል ማድረግ ነበረ። እናም አባል አደረጓት። ኢትዮጵያም የተባበሩት መንግስታት አባል መሆኗ ለመጀመሪያ ጊዜ በዓለም መንግስታት ሁሉ እንድትታወቅ አድርጓታል። ራስ ተፈሪም ኢትዮጵያን የሚወክሉ ብቁ የሆኑ ወጣት መልእክተኞችን ስለ ውጭ ጉዳይ በሚገባ እንዲያጠኑ ወደ ጄኔቫ ይልኩ ነበረ። ከዛም ራስ ተፈሪ በ1916 ዓመተ ምህረት ጅቡቲንና ኤደንን ለመጎብኘት የመጀመሪያውን አየር መንገድ ተጠቅመዋል። ይህም ራስ ተፈሪ ስለ አዲስ ነገሮች ለማወቅ የነበራቸውን ፍላጎት አሳይቷል።
እናም የተፈሪ ባለቤት የሆኑት ወይዘሮ መነን ኢየሩሳሌምንና ግብፅን ይጎበኛሉ። መጎብኘታቸውም ስለ ውጭ ጉዳይ የበለጠ ግንዛቤን እንዲጨብጡ አድርጓቸዋል። ወይዘሮ መነንም ፈረንሳይን፣ ጣሊያንን፣ ስዊድንን፣ ቤልጂየምን እና ታላቋ ብሪታንያን ሌሎች ሀገራቶችንም በ1918 ዓ.ም. ለመጎብኘት ታላላቅ የሚባሉ ባለስልጣናቶችን ይዘው ወደ አውሮፓ ይሄዳሉ። በታላቋ ብሪታንያ በ1860 ዓ.ም. በጄኔራል ናፒየር ተወስዶ የነበረውን የቴዎድሮስን ዘውድ አስመልሰው ወደ ሀገራቸው ይገባሉ። በጎበኟቸው ሀገራቶችም ስለ ትምህርት ቤቶች፣ ስለ ፋብሪካዎች፣ ስለ አገዛዝ፣ ስለ ሆስፒታሎችና ስለ ዘመናዊ የህዝብ ኑሮ በደንብ በማጥናትና በማየት የተለያዩ አዳዲስ ነገሮችን ሀገራቸው ኢትዮጵያ ላይ ለመዋል እቅድ ይዘው መጥተዋል። በ1921 ዓ.ም. የኢትዮጵያ ንጉሥ በመባል ራስ ተፈሪ መንግስቱን ሲይዙ ከኢጣሊያን ጋር የ20 ዓመት ወዳጅነት ውልን በ1921 ዓ.ም. ሀገሪቱን ወደፊት ለማራመድ ለነበራቸው እቅድ በቂ ኃይል ለመጨበጥ ምክንያት በመሆኑ ውል ይፈራረማሉ። በነገራችን ላይ ይህም ከአሰብ እስከ ደሴ ለሚሰራው የመኪና መንገድ ምክንያትም ሆኗል። በመሆኑም በሁለቱ መንግስታት ማለትም በኢትዮጵያና በጣሊያን መካከል ስምምነትን በመፍጠር ትልቅ እርዳታ ሆኗል። እናም የኢትዮጵያ መንግስትም የስራ አማካሪዎች የሚሆኑትን የውጭ ሀገር ሰዎችን ወደ አዲስ አበባ ጋበዙ። እናም ከቤልጅየም አሰልጣኞችን በመቅጠር ዘመናዊ መሳሪያንን በማስታጠቅ የጦር ሰራዊቶቻቸውን በሚገባ ሁኔታ አሻሻሉ። ንጉሥ ተፈሪ በጣና ሐይቅ ላይ ግድብ ለማሰራት ፕላን እንዲያወጡ አንድ የአሜሪካን company ን ጠየቁ። ከዛም የኢትዮጵያን የኦርቶዶክስ ቤተክርስቲያንን ለማሻሻል የእስክንድሪያው ፓትርያርክን ኢትዮጵያን እንዲጎበኙ ያደርጋሉ። በማድረግና አዲስ አቡን ወይም ኬረል እና አምስት ኢትዮጵያንን ወይም ቢሾፖችን በመሾም የኦርቶዶክስ ቤተክርስቲያንን አቋምን ያሻሽላሉ። ለሚስዮናውያንም በየጠቅላዩ ግዛት ክሊኒኮችን እና ትምህርት ቤቶችን እንዲያቋቁሙ ይፈቅዱላቸዋል። ለትምህርት ወደ ውጭ ሀገራቶች የሚላኩትን በብዛት በመላክ ወጣቶችን በመንግስት መስሪያ ቤቶችና በአገዛዙ መመደብ ጀመሩ። ራስ ተፈሪም የባሪያ ንግድን ለማስቀረት ሀገሪቱንም ለማሻሻል በብዙ ነገር የተሻላቸውን ታግለዋል። በመቀጠልም በሰሜን በኩል የነበሩ የተለያዩ ሀያላን ራሶች ንጉሥ ተፈሪን እንዲመራ ካለመፈለጋቸው የተነሳ እንቅፋት ለመሆን ተነሱ። ከነዚህ መካከልም አንደኛ የቤጌ ምድሩ ራስ ጉግሳ፣ ሁለተኛ የጎጃሙ ራስ ኃይሉ፣ ሶስተኛ የመጀመሪያው የዘውዲቱ ባለቤት ይገኙበታል። ከዛም ራስ ጉግሳ በ1922 ዓ.ም. ንጉሥ ተፈሪን ለመውጋት የአመፃው መሪ ይሆናሉ። ነገር ግን የጦር ሚኒስቴሩ ራስ ሙሉጌታ በሳቸው የሚመራውን አንድ ክፍለ ጦር ለንጉሥ ተፈሪ ይልኩላቸዋል። የተፈሪ ጦር በዘመናዊ መሳሪያና በሁለት አውሮፕላኖች ታግዞ ከራስ ጉግሳ ጦር ጋር ይዋጋሉ። የንጉሥ ተፈሪ ጦር በደንብ የተደራጁ ስለነበሩ ንጉሥ ተፈሪ ራስ ጉግሳን ተዋግተው አሸነፉ። እሳቸውም በመጋቢት 24 ቀን በ1922 ዓ.ም ከዚህ ዓለም በሞት ይለያሉ። ታሪክን በሙያ የዚህ ሳምንት ፕሮግራማችን ይህን ይመስል ነበረ። በሚቀጥለው ሳምንት ስለ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት ተብለው እንደነገሱና እሳቸው ንጉሠ ነገሥት ሆነው በነገሱበት የመጀመሪያዎቹ 10 ዓመታት ስለሰሯቸው ስራዎች እንጨዋወታለን። እስከ ሳምንት፣ መልካም ሳምንት።